ማነህ? ግባ ግባ። መጣ። እንዴት ነህ? ኧረ እባክህ ምንም አላረግም አላልከኝም እንዴ? ኪያ አላገባውም አልፈልገውም ብላ ነው የተወችው።
ማነው ንገረኝ። ውላችሁ ምንድን ነው?
ማነህ እናንተ እንዴት የምትመታኝ?
ማንነቴ ትደርስበታለህ።
ዝም በይ ዝም
እንዴ በገዛ ቤቴ ላይ እናንተ
ቡጡን የት ነው ያደረካት ነገር?
በገዛ ቤቴ ላይ የምትፈነጩት እናንተ ምንድን ናችሁ እንዴ? እየመጣችሁ ስም እየጠራችሁ እየመጣችሁ ስም ምንድን ነው ቤቴን የምታፈሱብኝ?
ለምንድን ነው ዝም የማትይው?
አሁን ወንድምሽን አወጥተሽ ትሰጭኛለሽ፣ አለበለዚያ እኔ ራሴ አንጠልጥዬ ይዤሽ ፖሊስ ጣቢያ ወስድሻለሁ። ይሄን የማትፈልጊ ከሆነ ወንድምሽን ስጪ።
በገዛ ቤቴ ልትዘርፈኝ ነው እንዴ የመጣኸው? በእንደዚህ አድርገህ ልትዘርፈኝ ነው እንዴ?
እንካ።
ቁጭ አልክ፣ አምጣ ቁጭ አልክ።
አጣራ።
ህግም አይጠይቀኝም። ወንድምሽን አምጪ ብሎ አይጠይቀኝም።
በደንብ ነው የሚጠይቅሽ።
ለምን ይጠይቀኛል?
በደንብ ነው የሚጠይቅሽ።
18 ዓመት የሞላው ልጅም አልጠየቅም።
እሱ ኪያን ያገታት ከናቲ ጋር ተመሳጥሮ ይሄ ሰው ነው ማለት። ኪያን ተደራድረሽ የሸጥሻት አንቺ ነሽ።
አንዴ በወንድምሽ account ነው የገባው ትላለህ።
በወንድምሽ account ነው የገባው። አሁንም ልንገርሽ፣
የወንድሜን account ነው የምጠቀመው እኔ ግለሰብ አንድ ግለሰብ እኮ ነኝ። በራሴ account አይኖረኝም እንዴ? ከልጆቼ በላይ አንቀባርሬ ያሳደግኳት ልጅ ናት።
Okay፣ አሁን ታዲያ መነገጃ አደረግሻታ። እንግዲህ ሰዎች ያው እንደምታዩት ውስጥ ገብተናል። የኪያ አክስት አጠገቤ ትገኛለች። ለምን ጉዳይ እንደመጣን ሳንናገር ነው ያው ቀጥ ብለን የገባ ነውና በጣም ይቅርታ ያው ፈቃድሽን ሳንጠይቅ ስለገባን ስለመጣን ካሜራም ስላበራን።
ምን ኪያ ተገኘች? ምን አዲስ ነገር ይዛችሁ?
ያው ኪያ ያው ዛሬ ትገኛለች ሲባል ነገ እየደበቋት ምናምን እንደዛ ተሰቃይተናልና ያው በዚሁ ግን በዚህኛው ዙር እንደምትገኝ ሙሉ በሙሉ እርግጠኛ ነኝ።
በዚህኛው ዙር በዛኛው ዙር እያላችሁ እኔንም ልቤን አታድክሙት። ተገኝታለች አልተገኘችም
ትገኛለች ብለሽ በስጋት ከሆነ ልብሽ የደከመው ቢደክም የሚደክመው ትገኛለች ብለሽ በስጋት ነው አይ አይደለችም፣ አይደለችም፣ ልጅሽ አይደለችም።
ብትገኝ እኮ ልጄ ናት። ብትገኝ ልጄ ናት። አንተ ልትክድ እና ያንተ ልጅ ናት ታዲያ?
ልጅሽ አይደለችም። አንቺ አውቀሽ ከወንድምሽ ጋር ተመሳጥረሽ
ከወንድምሽ ከወንድምሽ አትበል። ከወንድምሽ ከወንድምሽ እየመጣችሁ ከወንድምሽ ከወንድምሽ አትበሉ።
ነው።
ወንድሜን ለቀቅ አድርጉት፣ እኔንም ለቀቅ አድርጉት።
በጭራሽ መቼም ለቀቅ አናደርጋችሁ። በአንቺና በሱ በወንድምሽ ተልካሻ ስራ ምክንያት ዝም በይ።
ስራ ለመሸፈን ነው።
አሁን እኔ የመጣሁት ወንጀለኛ ስለሆንሽ ልጫንሽም ያለውን ነገርም ከአንቺ ጋር አውርቼ ልፈታ። አሁን ወንድምሽ የት እንዳለ ንገሪኝ። ማለት ፈልጌ አጥቼ ነው አንቺ ጋር የመጣሁት።
እናንተ ይዛችሁት ይሆናላ። እናንተ ምንም ማሰሩት ስራ አለ። አሁን ደግሞ ሌላ እንትን አመጣችሁ።
ከአንቺ ጋር ልዳረቅ አይደለም እዚህ ጋር የመጣሁት። እንድትሰምኝ የምፈልገው እኔ ከአንቺ ጋር ልጫጫ
ሰውዬ፣ እኔም መጫጫህ ደክሞኛል። እኔም በጣም እየደከመኝ ነው ያለው፣ እየሰለቸኝ ነው ያለው።
አሁን አንቺ እኮ የእህትሽን ልጅ ነው አጥፍተሽ እንዲህ ተረጋግተሽ ዝም በይ ዝም በይ።
አላጠፋኋትም። እኔ አላጠፋሁም።
እንደዚህ አይነት ነገር
እኔ አላጠፋሁም በፍጹም። እኔ በፍጹም የለሁበትም። እኔ መጀመሪያ ላይ ለእሷ የሚጠቅም ነገር ልሰራ ከዛ ከይሲ ልለያት ከዛ ከይሲ እንለያታለን ብለውኝ ነው ያታለሉኝ እንጂ እኔ እንደዚህ አይነት ስራ ምሰራ አይደለሁም በገዛ ልጄ ላይ።
አይ ለራስሽ ጥቅም ብለሽ ለራስሽ ጥቅም ብለሽ ነው ኪያን ያጠፋሽ።
ዞራችሁ ዞራችሁ እኔን ጥፋተኛ ለማድረግ እንዳትፈልጉ። ምንም እኔ ምን ጥቅም አገኛለሁ?
አይ ተይ፣ እሱን የምናውቀው ነገር ነው። ምንም አዲስ ነገር አይደለም የምትናገሪው።
እናንተ የምትጠቀሙት ነገር ይኖር ይሆናል። ገና ምንም አታውቅም ብላችሁ ብዙ ነገር እያደረጋችሁኝ ነው ያላችሁት። ከዚህም ከዛም ሁሉም እየመጣ እኔ ላይ የሚደነፋብኝ።
ኪያ ሕፃን አይደለችም። ሁሉንም ነገር ለይታ አንቺ ጥፋት ስለሆነ እኮ ነው።
እንዲህ ናት።
ጥፋትሽ ባይሆን ማንም አይደነፋብሽም።
ምንድን ነው ጥፋቴ? ምንድን ነው ጥፋቴ?
ኪያ
የኔ ጥፋት እኮ እኔ ጥፋት ይሆናል ያላልኩት ከዛ ከይሲ ለያታለሁ ብዬ ነው። በቃ ነገርኳችሁ እኮ ደጋግሜ እለያታለሁ ብዬ አንድ ሁለት ቀን ስትጠፋበት ይተዋል ብዬ ነው እንትን ያልኩት። አዝናናለሁ ብላችሁ ወስዳችሁ የልባችሁን አድርሳችሁ እናንተ የደበቃችኋት እናንተ የወሰዳችኋት እናንተ የተሻረካችሁባት እናንተ እንዲህ ናት።
በአንቺ በራስሽ ጥፋት ነው እኮ። እንዴት ነው አፍሽን ሞልተሽ እንደዚህ የምትናገሪው? እንዴት ነው አፍሽን ሞልተሽ እንደዚህ?
እንደውም ጥፋተኛ አይደለሁኝም እንዴ? ምን ነው አልበዛም እንዴ?
ጥፋተኛማ ነሽ ነሽ፣ በስትክክል ነሽ አንቺ።
አይደለሁኝም። በፍጹም ጥፋተኛ አይደለሁም። በፍጹም።
አሁን
አሁን ይኸውልህ እያዟዟራችሁ እኔ ላይ ምንም ነገር ለመጠምጠም እንዳትፈልጉ።
አይ ነገሩ ሲጀመር የነገሩ ጠንሳሽ ዋናው አንቺ ነሽ።
ነው?
አንቺና ወንድምሽ ተመሳጥራችሁ ነው ኪያን እንድጠፋ ያደረጋችሁ።
ወንድሜም ቢሆን በማያውቀው ነገር በደካማ ጎኑ ገብታችሁ በማያውቀው ነገር ነው እዚህ ሁሉ ጉድ ውስጥ የከተታችሁት።
አይ
እሱም ቢሆን ከዛ አሪዮስ እንድትለይ ነው፣ ሌላ ነገር አይደለም። እኛ የእሷ ህይወት እንዲስተካከል ከዛ አሪዮስ እንለያታለን ስላላችሁ ነው።
እናንተ ቆይ አንቺ ነሽ የኪያን እናቱ አይደለሽ? ምንድን ነው አንቺ አክስቷ ነሽ እኮ።
በላ ዘር ቁጠርልና ታዲያ እንዲህ ናትና።
እናቷ ምን ልትሰድበኝ ነው እንዴ የመጣኸው?
እና አይደለሽም አንቺ እናቷን መብት የላትም።
ነኝ፣ ከእናቷ በላይ ነኝ።
እናቷን መብት የላትም በኪያ ጉዳይ ለመወሰን።
እንዴት ነው መብት የሌላት? አንተ ነህ መብት ያለክ።
ኪያ ክፉና ደጉን ለይታ ኪያ ክፉና ደጉን ለይታ የምታውቅ ሴት ናት።
ምን ማለት ፈልገክ ነው? አታውቅም። ብታውቅ ኖሮማ ስትንዘላዘል ከእናንተ ጋር ይሄ ሁሉ ጉዳይ ደርስባትም
በአንቺ ጥፋት እኮ ነው። በአንቺና በወንድምሽ በዛ ተልካሻ ወንድምሽ አይ።
ከእናንተ እንለያታለን ብለን ነዋ። እንዳትበሏት አውሬ እንዳይበላት ብለን ይሄ ሁሉ የደረሰብን። ደግሞ ገና እናቷ አይደለሽም ብለክ ዘር ቁጥር ትፈልጋለክ እንዴ?
አይደለሽም።
ምን ማለት ፈልገህ ከእናቷ በላይ ነኝ።
እሱን እኮ ማወቅ አለብሽ። እና no እኔ የፈለግኩት እኔ ያልኩት እኔ ያልኩሽ አይደለሽም አንቺ።
አሁን አሁን ልጄን ማምጣት የምትችል ከሆነ ልጄን አምጣልኝ።
ተቆርቋሪ አትምሰይ።
አይ አንተ ነህ ተቆርቋሪ።
እዚህ ጋር ተቆርቋሪ አትምሰይ።
በቃ አንተ ተቆርቆርና ብቻ አምጣት። አሁን ማንም ተቆረቆረ ማንም ለእሱ አይጠቅማትም።
ትሰምኛለሽ? እንዲህ ስለ ጮህሽ ስለደነፋሽ አይደለም። አንቺ አውቀሽ እዚህ እያስመሰልሽ ስራሽ ነው እንደዚህ ያደረገሽ ስራሽ ነው።
ከሰው መቀላቀል ከለከላችሁ። ለቅሶም ከሰው እንዳልሄድ ጎረቤትም እናንተ ናችሁ እንጂ ነገር እያወሳሰባችሁ።
ዝም በይ። ትሰምኛለሽ?
ምን ነው እንዴ?
ሴትዮ እንድትጮይብኝ አይደለም እዚህ የመጣሁት።
አይ እሹሩሩ እልሃለሁ፣ እሹሩሩ እልሃለሁ። በገዛ ቤቴ ገብተህ የሆነ ያልሆነውን ስትዘባርቅብኝ የሆነ ያልሆነ ነው እንጂ።
የሆነ ያልሆነ አይደለም። የራስሽ ጥፋት፣ የራስሽ ሴራ፣ የራስሽ ነገር ነው እንደዚህ እያደረገሽ ያለሽ።
ምንም እኔ ሴራ የለብኝም።
አሁን የወንድምሽን ስልክ ተከትለን ስንመጣ location ኑ እዚህ ነው ያመጣን እና ወንድምሽን ካስገባሽበት ስጭኝና ይዤው ልሂድ። የምጠይቀውም ጥያቄ አለ።
እኔ ወንድሜ የት እንዳለም አላውቅም፣ የት እንደደረሰ
ተይ እንጂ።
ምናልባት ከኪያ ጋር እናንተው አሳግታችሁት ይሆናል።
ጠንቅቀሽ እንደምታውቂ ራስሽ ነሽ እኮ የኪያን አጋች የምታውቂው ራስሽ።
ኦ። ከእናንተ ውጭ የሚያውቅ የለም። እኔ ምንም የማውቀው ነገር ቢኖርማ እስካሁን ድረስ አንጀቴ ጨክኖ ዝም አልልም። እኔ ነኝ የማውቀው ያለሁበት።
አንጀቴ አንጀቴ አትበይ፣ አንጀትሽ ይታጠፍ። አንጀቴ አንጀቴ እያልሽ እንትን ዝም በይ፣
አንተ ሰውዬ የምትወጣ ከሆነ ከቤቴ ውጣልኝ።
ዝም በይ፣ ዝም በይ ሴትዮ፣ ዝም በይ።
በህግ አምላክ፣ በህግ አምላክ ከዚህ ሰዓት በኋላ እንድትሰድበኝ ምንም እንድታደርግ አልፈቅድልህም። እንዲህ
የማትናገሪኝ ከሆነ ወንድምሽን ካለበት የማትሰጪኝ ከሆነ ሌላም ነገር ይከተልሻል።
የለም ወንድሜ፣ የት እንዳለ አላውቅም።
እንደ ጓደኞቼ እኔ እምራራልሽ እንዳይመስልሽ።
የት እንዳለ የት እንዳለ አላውቅም።
ኦ፣ ጠንቅቀሽ ነው የምታውቂው።
እንግዲህ እስኪ በየቀኑ እየመጣችሁ አስፈራሩ፣ ምን እንደምታመጡ
እኔ እኮ አሁን ላስፈራራሽ አይደለም። አስፈላጊ ከሆነ አስፈላጊ ከሆነ አንጠልጥዬ ፖሊስ ጣቢያ የምወስድሽ እዛ ሄደሽ ትለፈልፊያለሽ።
እያስፈራራኝ ነው እንጂ እየዛትክ ነው እንዴ? መቀመጥ አልቻልኩም በገዛ ቤቴ።
አሁን
ፖሊስ ጣቢያ ፖሊስ ጣቢያ ይላሉ። ሲኦል የምትወስደኝ መሰለክ እንዴ? ፖሊስ ጣቢያ
ከሲኦልም በላይ ነው የሚሆንልሽ።
የማውቀውን የማላውቀውን በግድ ታውቂያለሽ አይለኝም ፖሊስ ጣቢያ።
ጠንቅቀሽ ነው የምታውቂው።
ምንም ነገር አላውቅም። ምንም ማስረጃም የለክም። ምንም አላውቅም።
እሺ አሁን
ምንም አላውቅም።
የወንድምሽ ስልክ እዚህ ነው ያለው እና ወንድምሽ ያለበት ካለበት አውጥተሽ ስጭኝና ይዤው ልሂድ። ከአንቺ ጋር ልጨቃጨቅ ልነታረክ አይደለም።
ወንድሜ የዱቄት ዕቃ ውስጥ ነው ያለው ልበልክ።
የትም የዱቄት ዕቃ ውስጥም አድርጊ፣ ቆፍረሽም ቅበሪው። እኔ ምንም አያገባኝም።
ወንድሜ ነፍስ ያለው ሰው ነው። እዚህ ቤት ውስጥ ካለ ይወጣልሃል። የለም
ሴትዮ እኔ ከአንቺ ጋር-
አንተ እንደውም ካወቅክ ያለበትን ካወቅክ አንተ ንገረኝ። እንደውም ምንድን ነው መቀለድ ማለት?
ማለት ነው። ቆይ እየቀለድሽ ነው? አሁን
ቀስ እያላችሁ የቤተሰቡን አባል እንዳለ እያመናመናችሁ ልትወስዱ ከሆነ ተናገር።
አስፈላጊ ከሆነ
አሀ እንደ እናንተ ያሰባችሁት እንደዛ ይሆናል።
አስፈላጊ ከሆነ
በእኔም ገንዘብ ልትደራደሩብኝ ይሆናል። ምን ይታወቃል እንዴ? ኦ አሁን እኮ የመጣው ነገር እኮ እንዴ
አንቺ ነሽ እኮ አንቺ ነሽ አንቺ ነሽ የገዛ የእህትሽን ልጅ አሳልፈሽ ለገንዘብ ብለሽ አሳልፈሽ የሸጥሽ።
አልሰጠኋትም።
እሱን እኔ አይደለሁም አንቺ ጠንቅቀሽ የምታውቂው ነገር ነው።
አልሰጠኋትም። እኔ የነገ ህይወቷ እንዲስተካከል እንዳትበላሽ አልሰጠኋትም። እኔ
አሁን በወንድምሽ account 150 ሺህ ብር ገብቷል። ያ ደግሞ
እኔ አንድ ብር መግባቱን አላውቅም። እኔ ወንድሜን አይደለም ይኸውልህ በወንድሜ account ይኸውልህ እንኳን በወንድሜ አይደለም 18 ዓመት የሞላው ልጅ ዛሬ 5 ዓመት ከሞላው ልጅ በልጅ ተጠያቂ ልትሆን አትችልም።
ተረጋግተሽ እንደዚህ አትይም ነበር።
እኔ ወንድሜ account ኡ ውስጥ ብር ሲገባ እኔን አማክሮ ነው እንደሚገባለት?
አሁን ቆይ ጥሩ ነው። አሁን አመጣጥሽ ራሱ ጥሩ ነው።
ምን ማለት ነው? አሁን ቆይ ምን ማለት ነው?
ቆይ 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 ተረጋጊ፣ ቆይ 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 ተይ ተይ፣ ችግር የለውም ችግር የለውም።
አንተ እንደዚህ አይነት ጥያቄ ለኔ እኔ ወንድሜን account ተቆጣጣሪ ነኝ እንዴ?
አሁን ተይው፣
የራሱን ህይወት ቅድም አሁን ኪያ ራሷን የምታውቅ ልጅ ናት አልክ። ታዲያ ራሱን አያውቅም እንዴ እኔ ወንድም?
ቆይ አሁን እኮ 150 ሺህ ብር ነው ያልኩሽ።
እንዴ ናትና
150 ሺህ ብር ተረጋግተሽ
150 ሺህ ብር አይደለም አንድ ብርም እኮ ቢሆን ማለት ነው
የምታውቂው ነገር ስላለ ነው እንደዚህ ተረጋግተሽ እየሰማሽ
የማላውቀው ነገር ካለ ታዲያ ደረት የለም ታልክ እንደ አስጨዋችሁኝ አስጨዋችሁኝ በሽተኛ አረጋችሁኝ እኮ ከዚህ በላይ ምን ልሁንላችሁ?
አይ እኔ
እየቆየ ሲመጣ ምንም ነገር እኮ በቃ ያደነዝዝሃል። ባደነዘዛችሁኝ እኮ ዛሬም ትመጣላችሁ፣ ነገም ትመጣላችሁ፣ አዳዲስ ርዕስ እየቀየራችሁብኝ።
Okay፣ ለዛ ነው
እኔ የማውቀው ነገር የለኝም። ሲቀጥል እሱ ራሱን የቻለ ሰው ነው። ራሱን ፈልገ ራሱን ጠይቀው።
ለምንድን ለአንድ ጥያቄ 1000 መልስ የምትመልሽ?
አይ ዝም ዝም ልልክ የምችለው ነገር አይደለማ የምትናገረው ነገር። እኔ ተጠያቂ የምሆነው በራሴ ብቻ።
መቼ አንቺን ጠየቅኩሽ? ማለት እንደዚህ አንቺ ተጠያቂ ነሽ።
ታዲያ ወንድሜ በግ ነው አስሬ ያስቀምጠዋለሁ፣ ዶሮ ነው አስሬ ያስቀምጠዋለሁ። ወንድምሽን አምጪልኝ የምትለኝ
ምንም ይሁን አስረሽ ማስቀመጪው እኔ እሱ
እንዲህ ናትና እየጠየከኝ ያለውን ነገር መጀመሪያ ነገር ራስህ አታውቀውም። መጀመሪያ
አንቺ ነሽ እንጂ የምትመልሺውን የማታውቂው። እኔ እኮ በወንድምሽ account 150 ሺህ ብር ገባ ስልሽ
እኔ የወንድሜ account የኔ ቦርሳ አይደለም። የወንድሜ account የኔ ቦርሳ አይደለም። 150 ሺህ ብር ይግባለት፣ 100 ብር ይግባለት፣ 200 ብር ይግባለት፣ እኔ የማውቀው ነገር የለኝም።
የምታውቂው ነገር አለ። ባታቂ ኑሮ እንደዚህ የሆነ እንደ ጦስ ዶሮ
እንደዚህ እንዲሁ ዝባዝንኬ ነገር ከምትፈተፍት ከቻልክ ተቆርቋሪ ከሆንክ፣ ከአንቺ በላይ ቆረቆራለሁ ብለሃል አይደለ? ተቆርቋሪ ከሆንክ ልጅቷን ካለችበት ፈልገህ አምጣት።
ልጅቷን የደበቅሽው አንቺ ነሽ። በአንቺ ጥፋት ነው የጠፋችው ኪያ። ኪያ ከመጥፋቷ ጀርባ አንቺና ወንድምሽ አላችሁበት። እኔ ለእሱ አይደለም
የመጣሁት። ብላችሁ ጨረሳችሁት።
ለሁሉም እዛ team ውስጥ ላሉ አሁን ከኛ ነው አሉ። አሁን ለቤካም 150 ሺህ ብር ነው ውድ ቤተሰቦቻችን፣ ለቤካም የገባለት ኪያን አሳልፎ ስለሰጣት። አሁን ለአጎትየውም 150 ሺህ ብር በተመሳሳይ ከተመሳሳይ account ነው የተላከለት እና check ስናደርግ ቀጥታ ሰውየው እዚህ ቤት እንዳለ
ታዲያ ተራ በተራ ሽጠናታል አትሉም እንዴ? ተራ በተራ እኮ ሽጠናታል።
አንቺ ነሽ የሸጥሽው፣ አንቺ ነሽ የሸጥሽው።
አንተ እኮ ነህ አሁን ለከሌ ብር ገባለን ለከሌ ብር ገባለን እያልክ ያለው።
ለወንድምሽ ነው ብሩ የገባው። ወንድምሽም ያለው እዚህ ነው።
እንዲህ ናትና መድኃኒዓለም ያለ አንተ ሰውዬ እባክህ ተወኝ።
ወንድምሽ አንቺ ሴትዮ፣ አንቺ ራስሽ ዝም በይ።
እንዲህ ናትና ይኸውልህ የገባውን ብር የምታውቅ ከሆነ ሄደህ ከገባበት ማውጣት።
ሴትዮ ወንድምሽ እዚህ እንዳለ ተጠቁሜ ነው የመጣሁት።
ወንድሜ የእህቱ ቤት ስለሆነ ይመጣል ብሎ ያለ ሊጠቁምክ ይችላል።
No ራሱ የራሱ ስልክ ነው ወይስ ስልኩ እዚህ ነው? የወንድምሽ ስልክ እዚህ ነው ያለው።
እኔ ከዚህ ሌላ ስልክ የለኝም።
እና እሺ አሁን ከኔ ጋር ጭቅጭቁን ተይ፣ ከኔ ጋር እንትን ተይ። ወንድምሽን አውጥተሽ ስጭኝ ይዤው ልሂድ።
ይኸው እንካ፣ ይኸው።
አሁን ወንድምሽ ካለበት አንስተሽ እንድትሰጪኝ ነው የምፈልገው።
ከየትም ላመጣው አልችልም።
እንዴት ነው የማታመጪው? እዚህ ቤት እንዳለ location ኑ እየተናገረ ነው።
አንተ ልጅ
እኔ ሴትዮ
አንተ ደግሞ ከየት መጣህ?
አንተ የት ነው ያለችው? ቡቱ ቡቱ የት ነው ያለችው?
እነዚህ ሰዎች ምንድን ነው ሰው ግራ የሚያጋቡት?
ቶፋ ምንድን ነው?
ቡቱ ደግሞ
ቡቱ የት ነው ያለችው? እያናገርኩህ አይደለ እንዴ አንተ?
ቶፋ ምን እየሆንክ ነው?
ዝም በይ አንቺ እያናገርኩሽ አይደለም። ዝም በይ ዝም በይ ዝም በይ።
እንዴ በገዛ ቤቴ ላይ እናንተ
ቡቱ የት ነው ያደረካት ነገር?
በገዛ ቤቴ ላይ የምትፈነጩት እናንተ ምንድን ናችሁ እንዴ?
ምንድን ነው
እየመጣችሁ ስም እየጠራችሁ እየመጣችሁ ስም ምንድን ነው ቤቴን የምታምሱብኝ?
ለምንድን ነው ዝም የማትይው? አይመለከትሽም። ዝም በይ።
ምንድን ነው ቤቴን የምታምሱብኝ? ቤቴን አታምሱ።
እንግዲህ ተመልካቾቻችን ያው እያያችሁት ነበር እስካሁን እየሆነ ያለውን በማላውቀው ነገር ቶፋም ስሜታዊ ሆኖ እኔ ላይም እንደዚህ ሲሆን የነበረው ያው ይገባኛል። ብዙ ጭንቀት አለ። ኪያን እንዳናጣት የሚል ፍርሃት ሁላችንም ላይ አለ። ያው ሁላችንም በየፊናችን ተከፋፍለን እየፈለግን እንደዚህ አይነት ያው ለጆሮ ከበድ የሚሉ ነገሮች ሲያጋጥሙን ያው የምናደርገውን አናውቅም። ቶፋም ወዶ አይደለም ያው እንደሰማችሁት ሴትዮዋ ናት። ያው አያትዮ ባለፈውም እጅ ከኔ ጋር ልክ አልነበሩም እና እሱ ይሆናል ብላ ስለተጠራጠረች ነው እኔ ጋር ቀጥታ የመጣውና እኔም ትንሽ ግራ ገብቶኛል። ምንም አእምሮዬም መረጋጋት አልቻለም። እሱ እንዳለው እዚህ መጥቼም ብል ብል ያው ያገኘሁትም እንትን መረጃም እዚህ ነው። እዚህ መጥቼም ሰውየውን አላገኘሁም። ብዙ ነገሮች አሉ። ግን ብቻ ያው ፈጣሪ ከረዳን እናገኛታለን። ቡጡም የትም አትሄድም ከፈጣሪ ጋር ብለን ተስፋ እናደርጋለን። ያው እስከ መጨረሻ አብራችሁን ቆዩ። አዲስ ነገር ካለም ወደ እናንተ ማስቀጥል ነው የሚሆነው። እኔም ትንሽ እየከበደኝ ነው። ማዘር እዚህ ጋር በእናቱ ልለምኑት በቃ አስፈላጊ ከሆነ እግርሽም ላይ ወድቃለሁ። ወንድምሽን ብቻ ስጭኝና እኔ ልሂድ በቃ ጭንቅላቴም አልቻለም።
ወንድሜ የለም፣ እኔ አላየሁትም። አንተ ራሱ እኔ አሁን ደግሜ ደግሜ ነገርኩህ። ወንድሜን የምትጠይቀኝ ትልቅ ሰው እኔ ምን ውስጥ አስቀምጠዋለሁኝ ካለ እኮ እዚህ ጋር ሲመጣ ታገኘው ነበር፣ ሲቀመጥ ታገኘው ነበር። የለም አልኩህ እኮ።
እንዳለ እዚህ እንዳለ እናውቃለን። Location ኑ ይኸው ላሳይሽ ከፈለግሽ እዚህ እንዳለ ነው እየተናገረኝ ያለው። ይኸውልሽ ትሰሚኛለሽ? አሁን የተፈጠረው ተፈጥሮ አልፏል።
አሁን እኔ የመጣሁት ጭንቅላቴም ሊለቅ ነው። ከዚህ በላይ እዚህ ከቆየው የማደርገውን እኔ ራሴ አላውቅም። እየሰማሽኝ ነው አይደል? አሁን ወንድምሽን አወጥተሽ ትሰጭኛለሽ፣ አለበለዚያ እኔ ራሴ አንጠልጥዬ ይዤሽ ፖሊስ ጣቢያ ወስድሻለሁ። ይሄን የማትፈልጊ ከሆነ ወንድምሽን ስጪ።
ወንድሜ የለም የለም፣ ወንድሜን እኔ አላየሁትም፣ የት እንዳለ አላውቅም።
ችግር የለም አታውቂም።
ደህና ነበረ።
የማታውቂ ከሆነ የማታውቂ ከሆነ
አይንን አጥፍቶ ሄደ።
ችግር የለውም። እሱ የኔና የሱ ጉዳይ ነው። አይኔንም ያጥፋው ጥርሴንም ያውልቅ። እኔ እንዳንቺ በብር የምደለል ነው የምመስልሽ?
የምገላግል መስሎክ ነበር እንዴ? አልገላግልክም። ደስ ነው ያለኝ። እንደውም እኔም ብበታክ ደስ ይለኝ ነበር።
ብትገላግይኝ ከአንቺ ጋር ማን ያዘሽ? ማን ያዘሽ? ትሺ ነበር
ደህና አድርጎ እየረገጠክ ስለነበረ አፍህን ይዘልኝ ነበር። አሁን እኔ ይኸውልህ ከምነግርህ ነገር ከሰማኸኝ ወንድሜ ዶሮ አይደለም አላስረውም። ስለዚህ የለም እኔ ያለበትን አላውቅም። ዛሬ 18 ዓመት የሞላው ልጅ እንኳን የት እንደደረሰ ወላጅ አይጠየቅም፣ እንኳን እሱና ትልቅ ሰውዬ ይቅርና። ስለዚህ ዝም ብለህ የምትጨቀጭቀኝን ነገር
አልጨቀጭቅሽም። አሁን እኔ ቶፋን መጥቶ ፖሊሶችን ጠርቶ ነበር፣ ሰምተሻል። እነሱ እስኪመጡ ድረስ አብሬ ከአንቺ ጋር እቀመጣለሁ።
አንተ ጥሩ ትያዝና ዋናው እንትን ወንጀለኛው አንተ ትሆን ነበር።
እኔ ምንም እኔ ወንጀል አልሰራም። እንደ አንቺ እኮ ሰውን በገንዘብ አልሸጥኩም። ለትንሽ ሳንቲም ብለሽ አንቺ ነሽ
አይተሃል፣ አይተሃል፣ አይተሃል።
ይኸው እያየሁ እኮ 150,000 ብር በወንድምሽ account ገብቷል። ወንድምሽ እዚህ ከሌለ ደግሞ በወንድምሽ account እንዲገባ ያደረግሽው አንቺ ነሽ።
Account ማለት የኔ account አይደለም። በምን ቋንቋ ልንገርህ?
እዚህ ነው። ይኸው በአንቺ account እንደገባ
ይኸውልህ፣ ምንም ህግ ባላቅም እንደፈለክ እዚህ መራገጥህን አትይ። ምንም ህግ ባላቅም የወንድሜ account ማለት የኔ account አይደለም።
ትሰሚኛለሽ?
ወንድሜ በተቀበለበት account እርግጠኛ ሆነ ካገኘ ወንድሜን ፈልገህ አግደህ መያዝ ነው።
ወንድምሽ የት እንዳለ የምታውቂው አንቺ ነሽ። ጠንቅቀሽ የምታውቂው አንቺ ነሽ። ምክንያቱም
አላስረውም፣ ህግም አይጠይቀኝም። ወንድምሽን አምጪ ብሎ አይጠይቀኝም።
በደንብ ነው የሚጠይቅሽ።
ለምን ይጠይቀኛል?
በደንብ ነው የሚጠይቅሽ።
18 ዓመት የሞላው ልጅም አልጠየቅም።
እሱን እኮ አይደለም፣ ሙሉ መረጃዎች እዚህ እንዳለ ወንድምሽ እዚህ እንዳለ ነው። አይ ወንድሜ እዚህ የለም ካልሽ ከተረጋገጠ ደግሞ በወንድምሽ account እንዲገባ ያደረግሽው አንቺ ነሽ።
ምን አድርጌ?
ብሩ እንዲገባ ያደረግሽው ወንድምሽን ተጠያቂ አድርገሽ አንቺ ነፃ ለመውጣት አስበሽ።
ኧረ ነው እንዴ?
እንደዚህ ነው የሚሆነው። አሁን ወንድምሽን አምጪ።
በመላምት አትሂድ። ምንም ቢሆን ምንም ደንቆሮ ብሆንም ይቺ አትጠፋኝም።
ችግር የለውም።
በመላምት ገና ልታስፈራራኝ እንትን ስላልክ የሚሆን ነገር የለም።
ችግር የለውም።
እኔ አንድ ነገር ልንገርክ፣ እዚህ ጋር እንደፈለጋችሁ እንዳህያ ስትራገጡ ዝም ያልኩበት ምክንያቴ ምናልባት እናንተ ተራግጣችሁ ተራግጣችሁ ልጄን ታመጡልኝ ይሆናል ብዬ ነው።
ልጄ ልጄ እያልሽ የሰው አንጀት ለመብላት
ማን ምን አንጀት አለክና? ይሄ አዛኝ ቅቤ አንጓች መጨረሻ እንደውም አንተ እንዳትሆን ይወሰካል።
አሁን እኔ
እቺ ቡጡ ምናምን ስዮ የምትሏትንም አንተ ትሆናለህ። ይሄን ያንገትካት
ሴትዮ ከወንጀል ለማምለጥ እኔን እንትን እየተቸሽኝ እኔን እየወቀስሽኝ ነው አውቃለሁ፣ ገብቶኛል። አሁን እኔ ያልገባኝ ነገር ወንድምሽ እዚህ ከሌለ
ወንድሜ የለም ወንጀለኛ ማለት ምን ማለት ነው?
አንቺ ነሽ ማለት ነው። ወንጀለኛዋ ኪያን ተደራድረሽ የሸጥሻት አንቺ ነሽ።
አንዴ በወንድምሽ account ነው የገባው ትላለህ።
በወንድምሽ account ነው የገባው። አሁንም ልንገርሽ፣
Account ነው የምጠቀመው እኔ ግለሰብ፣ አንድ ግለሰብ እኮ ነኝ። በራሴ account አይኖረኝም እንዴ? ገንዘብ እሱ ተያዘ ማለት እኮ እሱ ሲያዝ በራሱ በእኔ ብሎ እሱ ወንጀለኛ ይሆንልኛል እንዴ?
እንዳትያዢ ነው፣ እንዳትያዢ ነው።
ይሄ ማይመስል ነገር ይኸውልህ፣ ገና ለማስፈራራት ገና ሰው ራስህ በል፣ በገዛ ቤቴ ዝም አልን፣ ዝም ራስህ በል።
ዝም በይ፣ ዝም በይ፣ ዝም በይ። አሁን ሴትዮ ከኔ ጋር
አንድ ጉዳይ ስላለኝ ይኸውልህ ልጄን ካገኛችሁልኝ ብዬ ነው በር ከፍቼ ዝም ብዬ ማስገባችሁ ምክንያቴ ልጄን ካገኛችሁልኝ ብዬ እንጂ በገዛ ቤቴ
ዝም በይ፣ ዝም በይ፣ ልጄ ልጄ አትበይ።
ዝም በል ራስህ፣ ዝም በል ራስህ። አይ ያንተ ልጅ ናት
እንዴ? የእህትሽ ልጅ ናት። የእህትሽን ልጅ ነው አሳልፈሽ የሸጥሽው።
አክስቴ የለክ ይሆናል። ስለዚህ አክስቴ ልጄ ብላ ጠርታ ካታውቅም። አክስት ማለት እናት ማለት
አይደለችም። እናት ማለት እናት ማለት እንዳንቺ አይነት አይደለም።
ለአንተ ነዋ። እኔ ታውቀኛለህ።
ዝም በይ፣ እያየሁሽ አይደል እንዴ? ዝም በይ በእናትሽ።
ምን ታየኛለህ?
እኔ ከአንቺ ጋር እንደዚህ ልሰዳደብ አይደለም የመጣሁት።
ሳሳድጋት አንተ አብረኸኝ ነበርክ እንዴ? ሳሳድጋት እኮ አብረኸኝ አልነበርክም። ከልጆቼ በላይ አንቀባርሬ ያሳደግኳት ልጅ ናት።
Okay፣ አሁን ታዲያ መነገጃ አደረግሻታ።
እናንተ ናችሁ የነገዳችሁባት። ይዛችኋት ሄዳችሁት እኮ አሁን እኮ እናንተ ዞራችሁ ዞራችሁ ወደ እኔ ጦሱን ለማዞር ነው እንጂ ይዛችኋት ሄዳችሁት እናንተ ናችሁ። መናገርም ማውራትም መቀመጥም እስኪያቅተኝ ድረስ ልቤን የምታደክሙት ዝም ብሎ በከንቱ እንጂ ይዛችኋት የወጣችሁት ከቤት እናዝናና ብላችሁ እናንተ፣ የሸጣችኋት እናንተ። በቃ አሁን የእናንተን ጦስ ወደ እኔ
እስካሁን ለምኜሻለሁ።
አከበርከኝ።
ገና ከዚህ በላይ አስፈላጊ ከሆነ
ምንም እንዳታስፈራራኝ።
እኔ አላስፈራራሽም።
አታስፈራሩ።
አላስፈራራሽም።
አታስፈራሩ።
አላስፈራራሽም። አንጠልጥዬ ነው ጎረቤትሽ
እቤት ጓዳ ምናልባት የውልክያን ሰርቃችሁ እንዳሰራችኋት እቤታችሁ ጓዳ ታስሩኝ ከሆነ ነው እንጂ የሚያስፈራው። ለህግ ከሰጣችሁኝ ህግ አጣርቶ የወንድሜን account በእኔ አይጠይቀኝም። ህግ ማላቅ መሰለህ?
በራስ
ዶንቆሮ አይደለሁም የዚህን ያህል። አዎ እንደፈለጋችሁ እየመጣችሁ ስትጫወቱ
ችግር የለውም። ይሄ ስልክ የኔ ነው። ዞር በይ ልቀቂ።
ቁጭ አድርግ ስልኬን።
ሂጂ ቁጭ በይ።
በሕግ አምላክ ቁጭ አድርግ፣ ቁጭ አድርግ።
ቁጭ በይ።
በገዛ ቤቴ ልትዘርፈኝ ነው እንዴ የመጣኸው? በእንደዚህ አድርገህ ልትዘርፈኝ ነው እንዴ?
እንካ።
ቁጭ አድርግ፣ አምጣ። ቁጭ አድርግ።
አጣራ። እዛ ውስጥ ምን ምን እንዳለ አጣራ።
ዘረፋ።
ዘረፋ አይደለም።
ዘረፋ።
ምን እንዳለ አጣራ።
ኧረ በገዛ ቤቴ ዘረፋ
ለካ ችግር የለውም። አጣራ። እሱን ስልክ አጣራ።
ምንም ቢያጣራ አታስፈራራኝ።
አሁን እኔ ትልቅ ሴት ነሽ።
አታስፈራራኝ። 18 ዓመት የሞላው ልጅ እናት አትጠየቅበትም። እንኳን ጎረምሳ በ2 ዓመት ነው እኔ የምበልጠው።
ትልቅ ሴት ነሽ።
ወንድሜ ነው። አዎ።
ሰምኛለሽ አይደል?
ወንድሜ ደግሞ ወንጀለኛ
ትልቅ ሴት ነሽ ብዬ አክብሬሽ ነው እኔ የማልነካሽ።
ትልቅ የደረሰበት
ወንድምሽ ቢሆን ወንድ
በገዛ ቤቴ ገብተህ ትጨፍራለህ።
ወንድምሽ እዚህ ቢኖር እዚህ እያንፈራፈርኩት አሳይሽ ነበር።
አንድ ጎረምሳ ልጅ ቢኖረኝ ያሳይክ ነበር።
አይ፣ ጎረምሳ ልጅ ወንጀለኛ እስካልሆነ ድረስ ከኔ ጋር ምንም የሚያነካካው ነገር የለም። ወንጀለኛ ከሆነ ግን እዚህ ጋር እያነጠርኩት ነበር የማሳይሽ።
ኧረ
ሰምኛለሽ አይደል? እኔ አሁን እኔ ተረጋጊ፣ ተረጋጊ።
መስሎሃል።
ውሃ ካለ ስጧት ትጠጣ።
ደም ጠጣ። ደም
ምንም ምንም በይ እኔ
ውሃ አዘንክልኝ። ውሃ ጠጣ ስጣት። ውሃ።
አሁን የኔ እናት እኔ ከአንቺ ጋር የሆነ ቃል ልመላለስ አይደለም የመጣሁት።
ልጅ ሊኖረኝ አይችልም። የኔ እናት ይለኛል። እንዴ ደግሞ?
ልጅ ያሳጣሽ እዚህ ልጅ ልጅ አትበይ። ትሰሚኛለሽ አይደል? አሁን እኔ ፖሊሶቹ ሲመጡ አንጠልጥዬ ነው የምሰጥሽ። እዛ ሄደሽ ስትረገጪ ትለፈልፊያለሽ።
አታስፈራራኝ።
ነው ወይስ እኔ እዚህ
ፈርቼ በቅቶኛል። በየተራ እየመጣችሁ አስፈራርታችሁኝ አስፈራርታችሁኝ በቅቶኛል።
እኔ አሁን ሴትዮ ለምጠይቀው ጥያቄ እያንዳንዷን መልስ እንድትሰጪኝ ነው የምፈልገው። አይደለም ለአንቺ አይደለም ለአንቺ ለሽማግሌ በከዘራ ለምትሄድ አሮጊት አልራራም።
ምንድን ነው መልስ የምሰጥክ? መጀመሪያ
በኪ
ዝም ብለህ ትትትትትት ብለህ አትለፍልፍ። መጀመሪያ የምትጠይቀውን ጥያቄ እወቀው። ፍርድ ቤትም ብደርስ 18 ዓመት የሞላው ልጅ account እኔ አልጠየቅም።
እየጠየኩሽ ነው እኮ።
እሺ፣ የመጀመሪያው ምንም አታውቅም ብለህ እችን እኮ ትንሽ ትንሽ አውቃለሁኝ። እሺ፣ ምንም አታውቅም ደንቆሮ ናት ብለህ የዚህን ያህል አትደምድም። 18 ዓመት የሞላው ልጅ account እኔ አልጠየቅም።
18 አትበይ።
የት ደረሰ የት ወጣ ተብዬ አልጠየቅም። እንኳን ሽማግሌ ትልቅ ሰው ይቅርና ምን ነው ቅድም ኪያ ትልቅ ናት በራሷ ታውቃለች በራሷ መወሰን ትችላለች ስትል አልነበረም እንዴ? ላፍክ ነው እንዴ?
ሴትየው አሁን ቆይ የምታወሪውን እያዳመጥሽ ነው ግን
አንተ ራስህ የምታወራውን ታውቀዋለህ እንዴ? እኔማ በደንብ አውቄ ነው።
አእምሮሽን ተሰርቀሽ ነው ምንድን ነው እየነገርኩሽ እኮ ነው።
ምን ነው የማወራው ነገር አሳመመክ መሰለኝ።
ነይ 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 Location ኑ ቆይ ላሳይሽ።
አሳመመክ። አላቅም።
እንደዚህ እንትን አሁን
አላቅም። እኔ location ነው ምናምን የምትለው አላውቀውም።
ላስተምርሽ ነው ስሚኝ።
ኧረ መምህር ነህ? እህ።
ኧረ ከምን አይነቷ ሴት ጋር ነው ያዳረቃችሁ? እየሰማሽኝ ነው አይደል? ይሄ location ይኸው ሰውዬሽ እዚህ እንዳለ ነው እየተናገረ ያለው።
እኔ እሱን ራስህ እወቀው። እኔ እሱን አላውቅልህም። እሱ ይሄ የምትደልሉበትን
እኔ አሁን ሴትዮ ትዕግስቴን አትፈታተኝ። እዛ አንድ ህፃን ልጅ ምንም የማታውቅ ህፃን ልጅ ጠፍታለች ተብሎ እዚህ አእምሮ እየተበጠበጠ ነው። እዚህ አእምሮሽን በጥፊ ብዬሽ አእምሮሽን ነው የምበጠበጠው።
ፈልጋት ሂድና ከእኔ ጋር እዚህ ጋር እኔን እያስፈራራክ እንትን ከምትል ፈልጋት ውጣ።
አሁን እንድትናገረኝ የምፈልገው ወንድምሽን እንድትሰጭኝና እንድትሰጭኝ ብቻ ነው።
ወንድሜን ምን አድርጌ ልስጥ? ከየት ውስጥ ላውጣልህ?
አገኛችሁ ጠቃሚ መረጃ ከስልኳ ላይ አይተሻላ። እሺ፣ ካሜራውን አጥፋ። ከዛ የምታውቀውን እንዳለ ትለፈልፋለች። ያ ውሰጂ፣ አሁን ስልክሽ መውሰድ ትችላለሽ። ካሜራውን አጥፋ፣ አጥፋውና ትለፈልፋታለች።
ምንም የለም። ምንም የለም።
እንግዲህ ያው ስልኬ ውስጥ ምንም የለም ያለችውን ነገር አይተን ጨርሰን ነው ካሜራውን ያበራ ነው። ውድ ቤተሰቦቻችን እንግዲህ ከወንድሜ ጋር ተደዋውያለሁ፣ ከወንድሜ ጋር ብቻ ነው የተደዋወልኩት ነው እያለች ያለችው እና አሁን ያየነው ግን የሰማነው ግን ከዛ የተለየ ነገር ነው። በቴሌግራም ሲላላኩ ነበር። ከሀገር ሊወጣ ነው ወንድሟና እሱም voice ነው የሰማነው። እሱም ነገር ነው እንትን ያልነው። አስፈላጊ ከሆነ እዚህ ላይ አያይዘን የምንለቅ ነው የሚሆነው። ካልሆነ ደግሞ እየነገርኳችሁ ነው። በዛ ላይ የሚወጣውን በ fake ፓስፖርት ነው። ሁሉም ነገር fake ነው እና ከሀገር ሊወጣ ነው። ይሄ ሁሉ ነገር ምንም አያስፈልግም። Fake ም ፓስፖርት አያስፈልግም። ከሀገር መውጣትም አያስፈልግም። እውነተኛና ሀቀኛ ሰው ከሆኑ። እዚህ ላይ ግን የተፈጠረውም እሷንም አንገት እያስደፋት ያለው ይሄ ነው፣ ሌላ ነገር አይደለም። እና አሁን ወንጀለኛ አይደለሁም ኃጢአተኛ አይደለሁም እያለች ነበር። አሁን ላይ ግን እንደምታዩት ነው ሁሉም ነገር በእኛ ቁጥጥር ስር ሆኗል። ግን ሰውየው የት ነው ያለው የሚለው ነገር እስካሁን አልተፈታም። አጎትየው የት ነው? የምታውቀው አንድና አንድ እሷ ናት፣ የት እንዳለ እሷና አጎትየው ብቻ። አሁን አጎት ተብዬው የት እንዳለ ትናገሪኛለሽ። ከዛ በኋላ ወጥቼ እሄዳለሁ። እዚህ ላይ ጥፋተኛ እንዳልሆንሽ አውቃለሁ። ጥፋተኛ አለመሆንሽ ደግሞ የወንጀለኛ ተባባሪ ነሽ አንቺ። ጥፋተኛ አይደለሁም፣ እኔ አላሳገትኳትም፣ እኔ እንደዚህ አይደለሁም፣ እኔ እንደዚህ አላደረግኩም እያልሽ ነው። ነገር ግን ወንድምሽን ተባብረሻል። ወንድምሽን መተባበርሽ፣ ወንጀለኛ መደበቅሽ ራሱ ጥፋተኛ ያስብልሻል። እየተረዳሽኝ ነው? አሁን ወንጀለኛ ወንድምሽ፣ ጥፋተኛ ወንድምሽ የት እንዳለ ንገሪኝ።
እኔ የት እንዳለ አላውቅም።
እሺ ካላወቅሽ ሁሉንም ነገር ሲናገር ነበር። ከሀገር ሊወጣና ይሄን ሁሉ ነገር ከአንቺ ጋር እንዳቀደ ደግሞ አይተናል፣ ሰምተናል፣ አንብበናል የተላላካችሁትን።
ይኸውልህ እኔ እኮ እንትን ያለውን ያቀደውን ነገር ይንገረኝ እንጂ በየት ይውጣ እንዴት ይውጣ እኔ ምን አውቃለሁ?
Fake ፓስፖርት እንደሆነ fake መረጃ እንዳዘጋጃችሁ ሁሉ እኮ አለ
አለ። ግን እሱን ያዘጋጀው እኮ እሱ ነው። ታዲያ
አንቺም ተባባሪው ነበርሽ
እንዴ? እኔ በምን እንትን ብዬ ነው የሚያዘጋጅለት?
አሁን ከተደዋወልነው ውጭ ምንም ነገር የለም ብለሽ ነበር።
ሌላ ሰው እንዳለው ነው የነገረኝ። ሌላ ሰው እንደሚያዘጋጅለት ነው የነገረኝ።
ያን ሰው እንደ
የሚያዘጋጅ ሰው እንዳለ የሚያውቅ ሰው አለ፣ ጓደኛ አለኝ ብሎ ነው
ጓደኛው። እሺ ጓደኛው ማን ነው?
ጓደኛው እዚሁ ቅርብ ነው።
እሺ ታሳይኛለሽ ቤቱን ወይ ስልኩን ስጪኝ ደውዬ ላግኘው።
እሱ ደግሞ ምን ያደርግልሃል?
ምንም ያደርግልኝ ምንም አያደርግልኝ እሱን የማውቀው እኔ ነኝ። አሁን የት እንዳለ እንድትነግሪኝ እፈልጋለሁ። ምክንያቱም ከዚህ 150 ሺህ ብር ጋር የሚያገናኘው ነገር አለ።
ይኸውልህ እኔ አሁን ፓስፖርት ማዘጋጀቱን ምን ማለቱን ይንገረኝ እንጂ 150 ሺህ ብሩንም
እንዴት ነው የማታውቂው? ቆይ እንዴት ነው የማታውቂው? እንደው ከዚህ እንትን አልንቀሳቀስም። እንዴት ነው የማታውቂው? ደግሞ ሰውየው እዚህ እንዳለ ነው እያሳየን ያለው location ኑ። ነፃ መሆን የምትፈልጊ ከሆነ፣ ተጠያቂ መሆን የማትፈልጊ ከሆነ ይሄ ስልክ ወይ ስልኩ ወይ ደግሞ ሰውዬሽ እዚህ እንዳለ እናውቃለን። ምንድን ነው እስቲ ከዚህ ጋር የሚያገናኛችሁ ነገር ምንድን ነው?
እኔ ምንም ነገር ይኸውልህ፣ አሁን እኔ በቃ የሰማከውንም እንትን እሱ የላከው ነው። እሱ ላከ ማለት እኮ አሁንም እኮ እኔ ይኸውልህ እሱ ላከ ማለት እኔ እሱ የሚሄድበትን መንገድ አውቃለሁ ማለት አይደለም።
ታውቂያለሽ፣ ጠንቅቀሽ ነው የምታውቂው።
አንተ ልሄድ ነው ብለኸኝ ወጣክ። የት እንደምትሄድ አውቃለሁ እንዴ?
No፣ ተጻጽፋችኋል፣ ተጻጽፋችኋል፣ አወርታችኋል።
ኧረ የማይመስል ነገር
ሁሉንም ነገር ሰምቻለሁ። ሁሉንም ነገር አይተናል። እንደው ለአንቺ አንቺ ራስሽ ሰምተሻል፣ አይተሻል። ይህን ነገር ልትክጂም አትችይም። ባናይና ባንሰማን ልክ ነሽ።
በቃ ነገርኩህ እኮ ብር የሚሰጠው ሰው እንዳለ ያው የተናገረውን ነው የሰማችሁት።
Okay፣ ማን ነው ብር የሚሰጠው?
አለ የሆነ የራሱ ጓደኛ ነው አለ። እሱ ብር እንደሚሰጠውና እንትን እንደሚያዘጋጅ እንደሚሄድ ነግሮኛል። ግን በዚህ ቀን ሄዳለሁ አላለኝም።
ለምንድን ነው የሚያዘጋጀው? ለምንድን ነው እሺ፣ ምንም ያህል ጓደኛው ቢሆን 150 ሺህ ብር አወጥቶ እንዲህ ሰጥቶ ፓስፖርት አዘጋጅቶለት ከሀገር ውጣ የሚል ጓደኛ፣ ለዛውም fake ፓስፖርት እንዴት ንገርኝ፣ እንዴት ምን አይነት ጓደኛ?
ኧረ እባክህ እባክህ ጭንቅላቴን አታሳብደው። ኧረ እባክህ ተወኝ በቃ።
ከዚህ በላይ ማዕበል ከሆነ ጨርቅሽንም ጥለሽ ታብጃለሽ።
እኔ ከጭንቅላቴ በላይ የሆነ ጥያቄ አትጠይቀኝ። በቃ ምንድን ነው የምትፈልገው አንተ ከእኔ?
ልክ ትክክለኛውን ጥያቄ እየጠየቅኩሽ ስለሆነ ነው።
ምንም ትክክለኛ ጥያቄ አይደለም የምትጠይቀኝ። በቃ እኔ አሁን የማውቀው ነገር የለም። የማውቀውን በቃ ከስልኬ ላይ ያገኘከውን የማውቀው እሱን ብቻ ነው።
የምታውቂው ነገር ስላለ ነው።
እየሰማሽኝ ነው አይደል? እየተረዳሽኝ ከሆነ ደጋግመሽ ጆሮሽን ከፍተሽ ስሚው።
በግድ ላቅ አልችልም። በግድ ላቅ አልችልም። እንግዲህ
ጠንቅቀሽ ነው የምታውቂው። ጆሮሽን ከፍተሽ፣ ሁለቱንም ጆሮሽን ከፍተሽ ስሚው።
ምንድን ነው ከኔ የምትፈልገው አንተ?
እኔ የምፈልገው 150,000 ብሩን ማን ነው የላከልሽ?
ቤቴን ጥዬላችሁ ልውጣ እንዴ? እኔም ልጥፋ እንዴ? ቤቴን ጥዬ እንዴ?
ሰውየውን አስፈላጊ ከሆነ እኔ ራሴ ነኝ ጥለሽ እንድትወጪ ማድረግሽ።
አሀ እኮ እሱን አትናገርም እንዴ ታዲያ ቀጥታ?
አሁን ሴትዮ ከአንቺ ጋር እኔ ልጨቃጨቅ ላወራ አይደለም የመጣሁት። እንድትናገርኝ የምፈልገው አንድና አንድ ነገር ወንድምሽ የት ነው ያለው?
ወንድሜ እንደሚሄድ ያው ስልኩ ላይ ሰማኸው አይደለ? በቃ
አሁን አይደለም የሚሄደው እኮ።
በቃ እንደሚሄድ በቃ
አሁን አይደለም የሚሄደው፣ ፓስፖርቱም እንዳልመጣለት እየተናገረ ነው።
በቃ እኔ የት እንዳለ አላውቅም። እንዲህ እንዲህ አደርጋለሁኝ፣ እንዲህ እንዲህ ላደርግ ነው ብሎ አለ እንጂ እኔ የት ይሂድ ቀመጥ
ችግር የለውም። 150,000 ብሩ ለማን ነው የገባው? የማን ነው? ማን ነው የላከው?
ሰውዬው ምንድን ነው ግራ የሚያጋባኝ?
ግራ እየተጋባሽ ውለሽ ደሪ። ሰምኛለሽ ሴትዮ፣ ግራ እየተጋባሽ ውለሽ ደሪ። እምለቅሽ እንዳይመስልሽ።
አንዴ ሞባይሌን ትጎረጉራላችሁ፣ አንዴ ድምፅ መቅጃ ታስቀምጡብኛላችሁ። አንዴ በገዛ ቤቴ እኮ እኔ መኖር አልቻልኩኝም። በጣም እየተሳቀቁ እየፈራሁ ነው የምኖረው።
ተሳቀቂ፣ ግዴታሽ ነው። መሳቀቅ ግዴታሽ ነው።
በቃ አሁን እኔ ይኸውልህ ሞባይሌ ላይ ከሰማከው ውጪ አሁንም አስጠልፉት በደንብ፣ አሁንም የፈለጋችሁትን አድርጉ። ሞባይሉን የፈለጋችሁትን አድርጉ። በሞባይል ከሰማከው ውጪ እማቀው ነገር የለም።
አለ፣ የምታውቂው ነገር አለ።
ወይ ጉድ!
እሺ አሁን ከአንቺ ጋር እንደዚህ መዳረቁ ምንም ምንም ከብዶኛል፣ ከብዶኛል። ልንገርሽ፣ ወንድምሽ
ከቻልክ ለቀቅ አድርገኸኝ ሂዳ ታዲያ ከከበደክ።
ሴትዮ እያወራው በመሀል ጥልቅ እንዳትይ።
ምን ነው ያ ልጅ እንደው ይዞ ከወጣ ከዚህ ቤት።
እሱ ምንም ያደርገኝ ምንም ይሁን የኔና የሱ አለ፣ የኔና የሱ ጉዳይ ነው።
አሁን ተወኝ፣ አትጨቅጭቀኝ፣ በቃ ተወኝ።
ጉዳያችን የሁለታችን ነው። እሱን ተይው።
ኧረ በፈጠረክ ተወኝ።
እዚህ ነገር ውስጥ አልተውሽም። አሁን እኔ ከአንቺ ጋር ልጨቃጨቅ አይደለም እየነገርኩሽ፣ ደግሜ ደጋግሜ ልንገርሽ፣ ይህን ነገር እንድትቀበዩ እፈልጋለሁ። እየሰማሽኝ ነው አይደል?
እየሰማሁ ነው። በቃ ነገርኩህ።
ማን ነው ይሄ ሰውዬ? ይሄ 150,000 ብር የላከልሽ ማን ነው? ልክ በዚህ በተመሳሳይ እኛን እንደናንተ ቤተሰብ መስሎ ለሸጠን ሰው 150,000 ብር ገብቷል፣ ለወንድምሽም ገብቷል። እና ይሄ ነገር ግጥምጥሞሽ ነው ወይስ የታቀደበት ነገር ነው? ይሄን አድራጊውስ ማን ነው? ምን ይዘጋሻል? ንገሪኝ።
አሁን አንተ ይሄንን አውቀህ ምንድን ነው የምትጠቀመው? እኔ እኮ አሁን ግራ የገባኝ እኮ ምን ያደርግልሃል?
በጣም በጣም ጥሩ።
ምንድን ነው የምትጠቀመው?
በጣም ጥሩ። እነግርሻለሁ። እሱ ልንገርሽ ምን እንደሚጠቅመኝ። ኪያን አገኛታለሁ፣ ኪያን አገኛታለሁ። ወንጀለኞች እንደናንተ አይነት ወንጀለኞችን ወስጄ
ወንጀለኛ አይደለንም።
ወንጀለኛ ካልሆንሽ ተባበሪኝ፣ ተባበሪኝ። ከዛ በኋላ ወንጀለኛ አለመሆንሽ ሲጣራ ትለቀቂያለሽ።
የምነግርህ ወንጀለኛ አይደለሁኝም፣ ግን የምነግርህ አንተም እኔ ምልህን ከተባበርከኝ ነው።
ችግር የለውም። አንቺ ብቻ እውነቱን ንገሪኝ። ወንድምሽ የት እንዳለ ንገሪኝ። ማን 150,000 ብር እንደላከ።
እሺ ካሜራውን አጥፋልኝና እኔ የምፈልገውን እነግርሃለሁ።
ችግር የለውም። ችግር የለውም። ከፈለግሽ ይጠፋል።
አዎ።
ግን አሁን እንዳታጠፈው፣ አሁን እንዳታጠፈው መጀመሪያ ችግር የለውም።
ካልጠፋ
ይሄ ነገር አይለቀቅም። ማንም አያየውም። ይሄን ቪዲዮ እኔ ጋር ነው የሚሆነው።
በምን አምናለሁ እኔ?
እመኝ እመኝኝ፣ እውነት የምትናገሪ ከሆነ ልታፍሪ አይገባም።
እንዴ? ኡፍ።
ልታፍሪም ልትፈሪም አይገባም። እየጠበኩሽ
ይኸውልህ አንድ ነገር ልንገርህ። አሁን ብለህ ካዳመጥከኝ፣ ይኸውልህ የማታሰነካክልብኝ ከሆነ፣ ችግር የማትፈጥር ከሆነ ነው ይሄን ነገር።
እሺ፣ ቀጥል።
እኛ መጀመሪያ ውጪ ኪያን ሊያገባት የሚፈልግ የሚወዳት ልጅ አለ። የውጭ ሀገር ልጅ ነው፣ አሜሪካ ነው የሚኖረው።
ማን ነው?
ማን ነው? ማንነቱ ምን ያደርግልሃል? በቃ ውጪ ነው የሚኖረው።
እሺ፣ እንዴት አገኘሽ? እንዴት ተገናኛችሁ?
ከእሷ ጋር በሆነ አጋጣሚ እሱ ያውቃታል። ወደ ቤተሰብ መጣ። እኛ ደግሞ እሱ እንዲያገባት በጣም ብዙ ጥረት አደረግን። እሷ ደግሞ እንደዛ አይነት ፍላጎት አልነበራትም።
Okay። እሺ።
ከዛ ያው ብዙ ታገልን እሱን እንድታገባው፣ ለቤተሰቡም ያልፍለታል። እሷም ከዛ ውዳቂ ጋራ ዝም ብላ ራሷን እንዳታበላሽ።
አንዴ ላስቁምሽ። ድጋሚ ውዳቂ እያልሽ
ሰብአዊ መብት ተከራካሪ ማን ያደረገክ? ውዳቂ ነው።
አሁን ችግር የለውም በይው፣ ምንም በይው፣ እሺ ችግር የለውም ቀጥይ። ግን ድጋሚ እንደዚህ አይነት ቃል እንዳትጠቀም።
ስሙን መጥራት ራሱ አልፈልግም።
ችግር የለውም። አሁን ቀጥይ፣ እየሰማሁሽ ነው። እንዴት ነው ማለት እናትየውም ታውቃለች ስለዚህ ነገር?
እናትየው አታውቅም።
Okay። አሁን አንቺና ወንድምሽ ናችሁ ማለት ነው የምትደራደሩት ስለ ኪያ ህይወት ማለት ነው።
ምንም አልተደራደርንም።
Okay፣ እሺ፣ ቀጥይ።
እንዲያልፍላት ሰው እንድትሆን ነው።
ቀጥይ፣ ችግር የለውም እሺ።
እኛ ብዙ ጊዜ ተመላለሰ። ያው እናትየዋም ከፈቃዷ ውጭ የሆነ ነገር እንዲደረግ አልፈለገችም። እናትየዋም በተደጋጋሚ ልናሳምናት ሞከርን፣ ፈቃደኛ አልሆነችም። ከዛ በኋላ በቃ እኛም ነገሩን ትተነው ያው እየኖረች ነበረ። አሁንም ደግሜ ነው ምልክ ያ ካይሲ ከእሱ ጋራ ሸሼ ገዳሚ ስትል አንዴ ሲያስለቅሳት፣ አንዴ ሲያበሳጫት፣ አንዴ የሚስላት በመሀል ያ የውጭ ያለውም ሰው እዚሁ የሚያውቀው ልጅ ነበረው። ልጁ በተደጋጋሚ እዚህ ቤት ይመጣል። አንዳንድ ያው እየሰለለ የሚሆን ምንም ይሁን አላወቅንም። ዝም ብሎ ያለውን ሁኔታ እያጣራ እንትን ይል ነበረ።
ማን ይሄ ውጭ ያለው ሰው ነው ወይስ የእሱ
ከእሱ ጋር የሚገናኝ ልጅ አለ።
Okay።
እኛ ከውጭ ካለው ጋራ በቃ ከዛ በኋላ ብዙም እንትን ተገናኝተን አናውቅም። በቃ ትቶ እንደሄደ ነበር የምናውቀው። ከብዙ ቆይታ በኋላ
ኪያ ታውቋለች ይህን ሰው?
ኪያ አላገባውም አልፈልገውም ብላ ነው የተወችው። የትኛውን? ይሄ ጓደኛውን? አይ።
አይ ጓደኛውን ሳይሆን ውጭ ያለው።
ውጭ ያለውን አላገባውም አልፈልገውም ብላለች እሷ።
ምን ያህል ጊዜ ሆነው?
ቆይቷል። ያው ከዚሁ ከአንዋር ከሚባለው ልጅ ጋር የጀመረች ሰሞን ነው።
ሰሞን ነው። Okay።
ከዛም በኋላ ያው እሱን እንዳታገባ ብዙ ጥረት እያደረግን በመሀል ይሄ ሰው ከወንድሜ ጋራ ተነጋግረው በወንድሜ በኩል እንትኑ ደረሰን።
ምን?
ያለበት እሱ እንደሚፈልጋት በጣም እንደሚወዳት ህይወቷንም ሊለውጥላት እንደሚችል ያለውንም ነገር ሁሉ እንደ የእናትየዋንም የቤተሰቡንም ህይወት መለወጥ እንደሚፈልግ ያው በወንድሟ ሞት በጣም እንደ እሷ እንደተጎዳች ስላየ በቃ እሱን ሁሉ በቃ እንትን ብሎ ነገረን። ከዛ በኋላ ያው እሱ እንዲያገባት እኛም የተቻለንን ነገር እንደምናደርግ።
አሁን እየመጣሽልኝ ነው። እናንተ ምን ትጠቀማላችሁ በዚህ?
ምን ማለት ነው? ምን ትጠቀማላችሁ? ለምንድን ነው እንደማይገባው ሰው የምትሆነው?
ገብቶኛል።
አንተ አሁን አንድ ቂጡን የጣለ ዱርዬ ከምታገባ የውጭ ያለ ሰው አግብታ እሷም ውጭ ሄዳ ህይወቷን ብትለውጥ፣ ቤተሰቡስ ቢለወጥ፣ እናቷስ ብትለወጥ ምንድን ነው ችግሩ?
አይ ገብቶኛል። ይሄን እኮ ነው የፈለኩት። አይ እኔማ ጠንቅቄ አውቃለሁ፣ ገብቶኛል። ግን እንድትናገሪኝ ከራስሽ አፍ ለመስማት ስለፈለግኩ ለራስሽ ጥቅም ብለሽ እንዲያልፍልሽ ብለሽ ለራሷ አይደለም።
ለራሴ ጥቅም አይደለም፣ ለራሷ ጥቅም ነው። ለራሷ ጥቅም ለራሷ ጥቅም ምንድን ነው ያገኘችው?
ኪያ እዚህም ሆና ምንም አላጣችም። ከራሷ በላይ ከእሷ በላይ የሚያስብላት ሰው አለ።
ይኸውልህ አሁን ይኸውልህ እኔ እናንተ ምንም መጨቃጨቅ አይጠበቅብንም።
ስሚ፣ ስሚ፣ ከእሷ በላይ የሚያስብላት ሰው አላት። እኔም በአንድ ወቅት ተሳስቼ ከእሷ ጋር ነበርን፣ ከእሷ ጋር ፍቅር ጀምረን ነበር እኔና ኪያ። ነገር ግን ከእኔ ይልቅ ትሰሚኛለሽ፣ እኔ አስገድጃት አይደለም እኔ ጋር የመጣችው፣ እሷ ራሷ ናት የመጣችው። ነገር ግን ከእኔ ይልቅ እኔ ጋር ሁና ሁላ
ምን አስነክታችኋት እንደሆነ
አንዋርን ከእኔ ጋር ሁላ ሁና አንዋርን ልትረሳ አልቻለችም። ትሰሚኛለሽ? በእንደዚህ አይነት ፍቅር መሀል የምትገቢ ከሆነ ልንገርሽ አሁን ጠንቅቄ፣
አንተ ካደረክባት እሱ ያረገባት በልጦ ይሆናል ለመድኃኒታችሁ።
ምንም ይሁን ዋናው የልብ
እንጂ መቼም ቂጡን የጣለ ዱርዬ ከመውደድ ውጭ ያለ እድሜ ቢበልጣት ምን ችግር አለ?
ዱርዬ እንዳልሆነ ጠንቅቀሽ ታውቂያለሽ።
ሁላችሁም አንተም ዱርዬ ነህ፣ እሱም ዱርዬ ነው።
ዱርዬ እንዳልሆነ ጠንቅቀሽ ታውቂያለሽ። ለእሷ ሲል እየሰማሽ ነው። ለእሷ ሲል መኪናውን ሽጦ እሷን ለማስደሰት እሷን የእናቷን ደስታ እንድታይ ፈልጎ መኪናውን ሽጦ ቤት የገዛላት ልጅ። ይሰማሽኝ ነው? በዚህ ልክ
ሌላ ካለ ለማግኘት ነው።
አሁን ሰምኛለሽ?
አሁን ይሄ ቅራቅንቦ እኔን አይጠቅመኝም። ይኸውልህ እኔ
እሺ፣ ይሄን እኮ ነው፣ ይሄን ነው እየነገርኩሽ ያሉት። ለአንቺ ኪያ ትጠቀም ነበር። ከአኗር ጋር ስትሆን ኪያ ትጠቀማለች።
ምንም አትጠቀምም።
አንቺ ግን አትጠቀሚም።
ስትመጣ ስታለቅስ፣ ስትመጣ ስታለቅስ ከእሱ ጋር ተገናኝታ ጤና ሆና ያደረችበት ጤና ሆና የዋለችበት
ምንም አያገባሽም። ምንም አያገባሽም። ትሰሚኛለሽ? ምንም አያገባሽም። ሁለቱ ከተሳሰቡ፣ ሁለቱ ከተፋቀሩ በቂ ነው። አንቺ ምን ቤት ነሽ ዘለሽ እንደዚህ አይነት ፍቅር ውስጥ?
የድብድብ ፍቅር የለም።
አሁን እየነገርኩሽ ነው፣ ትሰሚኛለሽ? አሁን ያ ሰው እሽ ከእናንተ ጋር አወራ፣ ኪያን ወደ ውጭ ነው ወይስ እሱ እዚህ ሊመጣ አስቦ ነበር?
እሱን አላውቅም። እሱን አልበረበርኩም። ገና እሱ እንደሚወዳት እንደሚያገባት ይዟት ውጭ እንደሚሄድ እዛው እንደምትኖር እናትየዋንም እንደሚወስዳት እሱን ነው የሰማሁት።
Okay፣ ምን ያህል ጊዜ?
ምን ያህል ጊዜ ሆኖ ይለኛል። የጊዜ እንትን ቆጣሪ ነህ እንዴ?
እሺ፣ ኪያ ከጠፋች በኋላ ቆይ ቆይ ቆይ፣ ኪያ ከጠፋች በኋላ አግኝተሽው ነበር? አናግረሽው ነበር?
እኔ አላናገርኩትም። ሌላ
ማን ነው ያናገረው?
በቃ ነገርኩህ። ያናገረው ሰው አለ።
ማን ነው እሱ?
እዚሁ አካባቢ ያለ ሰው ነው፣ የምናውቀው ሰው ነው።
የምታውቂው ከሆነ ስልኩን ትሰጪኛለሽ ወይ ደግሞ ለካሜራማኔ ወይ ስልኩን ትሰጪያለሽ ወይ ደግሞ የት እንዳለ ትነግሪያለሽ። ከዛ በኋላ የእኛ ሰዎች
እሱ ችግር የለበትም፣ ወንጀለኛም አይደለም። ካለው እኛ ቤተሰቡ ከሚጨነቅላት ከሚጠበብላት ሁኔታ አይቶ በቃ የእኛን ፍላጎት አይቶ እሱ እንዲያልፍላት እንትን ያለ ነው። የሚደበቅም ሰው አይደለም። የሚደበቅም ሰው አይደለም።
አሁን እሱን ተይው፣ እሱን ተይው፣ ዝም በይ አንቺ።
እናንተ በዚህ በዛ ወንድሜም ለመሸሽ የፈለገው እንጂ
አንቺ ዝም በይ። እሱን እየነገርኩሽ ነው።
ነገር ተስተካክሎ እኮ ነገር ድል አድርጎ አገብቷት ሲሄድ ወንድሜም ይገባል ወደ ቤቱ፣ ሁላችንም ሰላም እናገኛለን። እናንተ ዳር ትቀራላችሁ። ትንሽ ቀን ነው የሚፈጀው።
ልንገርሽ እኔ ኪያ ነኝ። ልንገርሽ ኪያ
ኪያን መቼም መሆን አትችልም። እናንተ ናችሁ
እየነገርኩሽ ነው። አንቺን ትክድሻለች እንጂ በጭራሽ አኑን አትክደውም። ልንገርሽ ጠንቅቀሽ እንድትሰሚኝ ይሄ ነገር እያየኸው ከሆነ እያየኸው ከሆነ አንተም ስማኝ፣ የዛኔ ትሞታለች።
የዛኔ ትሞታለች።
ምን ማለት ነው?
ይገላታል።
ማን ነው የሚገላት?
ያሳጥርባታል።
ማን ነው የሚገላት?
ይሄ ኑኑ ነው አኑ ነው የምትሉት?
እሱን ተይው፣ እሱ አንዋር እሱን ተይው።
ስሙን በጣም ስለሚቀፈኝ ነው ባልጠራው።
አሁን ልንገርሽ ሴትዮ፣ አሁን ከኔ ጋር እንድትዳረቂ አይደለም የምፈልገው።
ተዳረቅከኝ እንጂ አንተ
አሁን ይሄን 150 ሺህ ብር okay፣ ይሄን 150 ሺህ ብር የላከው እሱ ነው።
አዎ፣ ስታጨናንቁት ወንድሜ መቀመጫ ስትከለክሉት
አጋቹም እሱ ነው ማለት ነው አይደል?
ማን?
የኪያ አጋች
እሱን ውሰድ።
አሁን ንገሪኝ፣ የኪያ አጋች እሱ ነው አይደለም?
አላገታትም። አሁን በቬሎ ግድል ባለ ሰርጓን ትጠራሃለች።
ሰርጓን ትጠራሃለች። ኪያን ያገታት ከናቲ ጋር ተመሳጥሮ ይሄ ሰው ነው ማለት ነው።
አሁን ይኸውልህ አንድ ነገር የምነግርህ ነገር ዝም ብለህ አትድከም። ኪያን አታገኟትም። ኪያን ተስፋ ቁረጡ።
በጭራሽ አንቆርጥም።
ኮልኮሌውንም ንገረው፣ ተስፋ ይቁረጥ።
ችግር የለውም። ማንም ተስፋ አይቆርጥም። አሁን ያልሽውን ሰውዬ ለትንሽ ቀን አንቺን ወስደን ደም እንባ እያለቀስሽ ደም እንባ እየተፋሽ ሁሉንም ነገር ትናገሪያለሽ፣ ትናዘዣለሽ። ካሜራው እኮ ችግር የለውም፣ አላስፈራራ። አሁን በተግባር ነው የማደርገው። እኔ መጥቶ እንደሄዱት አይነት ልጆች አይደሉም። እኔ እንደ ጓደኞቼ ለአንቺ ምራራ የኪያ አክስት ናት አይ ብዬ የምተው እንዳይመስልሽ። ትሰሚኛለሽ? እኔ እስካሁንም የታገስኩሽ መረጃ ስለሆነ ነው ያ ነገር። እየሰማሽኝ ነው?
እንጂ ትመታኝ ነበር።
አስፈላጊ ከሆነ ውድ ቤተሰቦቻችን እንግዲህ እያያችሁ ነው። በጣም ብዙ ነገር ፈልፍለን እያገኘን ነው። ኪያን ከአንዳንድ ካለችበት ችግር የለም። በየትኛውም የትኛውንም መስዋዕትነት ከፍለን እናገኛታለን። ከአንዳንድ ይዘናት ነው የምንመጣው። አሁን ነገር ግን
ጦር ሜዳ ሂድ።
እሱን ተይው።
አታገኛትም።
እንዴት አድርጌ እንደማገኛት አውቃለሁ። አሁን ሰውዬሽን ጥሪው። ይሄ ደላላ ነው ከሰውየው ጋር ያገናኘኝ ነው ምናምን ያልሽውን ሰው ጥሪው።
ሰውየው ምንም ችግር የለበትም።
ጥሪው። ያኔ ጥሪውና ከሱ ጋር አወራለሁ። አይ አልዝትም።
ችግር የምትፈጥር ከሆነ ደግሞ አልጠራም።
አልዝትም፣ አልዝትም። ጥሪው፣ ጥሪው።
ደህና እየተስተካከለልን ያለው ነገር ለምን አበላሽ?
Okay።
መጀመሪያ ቃል ገብተልኛል፣ ምንም ነገር አላበላሽም።
አላበላሽም፣ እየነገርኩሽ ነው። ኪያ ታግታ ኪያን አሳግተሽ ጤናማ ህይወት የምትመሪ ከመሰለሽ ተሳስተሻል።
አትታገትም። አሁን ሰርጓ ትጠራ ካለች
ደውለሽ ታወሪዋለሽ። ካሜራውን የሚያስጠፋሁት ላስረዳሽ ብዬ የሰማሽኝ አይደል? ደውለሽ ምንም እንዳልተፈጠረ ታወሪውና እዚህ እንዲመጣ ታደርጊዋለሽ። እንደዛ ካደረግሽ በቂ ነው። ከዛ በኋላ ለእኔ ተይው፣ እንዴት እንደማገኛት ታውቂያለሽ። በይ ደውይለት፣ ደውይለት፣ ችግር የለውም ደውይለት።
እሱ ላይ ምንም ነገር እንትን
ከዛ በኋላ ቀሪውን እናወራለን። ደውይ፣ loud አድርጊ፣ አጠገብሽ እኔ እንዳለው እንዳያውቅ።
ለምን?
እየነገርኩሽ ነው ሴትዮ፣ የምትተባበሪኝ ከሆነ ነፃ መውጣት የምትፈልጊ ከሆነ እየነገርኩሽ ነው።
ምንም እኔ ነፃ ነፃ ነኝ። ነፃ ነፃ እያልክ አታስፈራራኝ። ግን እሱ ሲመጣ ችግር የምትፈጥርበት ከሆነ
ነፃነትሽን አልፈጥርም፣ ችግር የለውም አልፈጥርም። ብቻ ደውይለት፣
ያመነኝን ሰው መክዳት።
ደውይለት አሁን። Loud አድርገሽ አሁን
ለምንድን ነው loud ላይ መደረጉን
እየነገርኩሽ ነው ሴትዮ።
Loud ላይ መደረጉን ነው ፈለግ።
ቶሎ በይ፣ እየጠበኩሽ እኮ።
ይኸው ልደውልለት ነው። አታንገብግበኛ። ቁጥሩን ታዲያ እኔ እንትን ብዬ ነው እንዴ ማውጣው? ኡፍ።
በእኔ መደወል ትችያለሽ ከፈለግሽ፣ ወይ ስልክ
ስልኩን ልትይዘው አንተ ብቻ አይደለክ እንደ አራዳ።
አሁን የኔ እናት ከአንቺ ጋር ይሄ
ዘንድሮ አራዳ ሆናል።
እኔ እንዳለው እንዳያውቅ።
Hello።
ወይ ማሚ።
ሩቅ ነክ እንዴ?
ምነው ፈልገሽኝ ነበር እንዴ?
ለሆነ ጉዳይ ፈልጌክ ነበረ።
ምነው ማሚዬ፣ በሰላም ነው?
አረ በሰላም ነው። የሆነ ላወራክ የፈለግኩት ነገር ስላለኝ ነው።
እንደውም በዚህ በእናንተ በርኩ እያለፍኩ ልግባ ልቅር እያልኩ ነበረ። እንደውም አይገርምሽም?
አረ በቃ ቅርብ ከሆንክማ እስኪ ናና አንዳንድ ነገር እናወራለን።
እሺ ማሚዬ፣ መጣ መጣ።
እሺ። ይኸው ሌባ አይደለም። እሺ አየህ አይደለም?
ሌባ ይሁን አይሁን እሱን የምንደርስበት ነው የሚሆነው።
Loud ላይ ምናምን ሌላ ነገር የሚያወራኝ መስሎክ ነው loud ላይ ያልከው።
አይ አንቺም እኮ ሰላምታውን ትተሽ ወዲያው የፈጠነ ወደ ጉዳዩ ገባሽ። ሌላ ነገር እንዳይለፈልፍ ፈልገሽ እንደሆነ ያስታውቃል። እሱን ተይው፣ ችግር የለውም።
መላምት
እንግዲህ ውድ ቤተሰብ አይ ተይው፣ ችግር የለውም። ውድ ቤተሰቦቻችን እስካሁን የነበረውን እያያችሁ ነው። አሁን ሲመጣ እናበራላችኋለን ካሜራ። እስከዛው ድረስ እኛ ያሰብነውን ነገር እንተገብርላችኋለን። መቼስ እዚህ ቁጭ ብዬ ቢያየኝ ወይ ሊያመልጥ ይችላል ወይ የሆነ ነገር ሊሆን ስለሚችል እንግዲህ ውድ ቤተሰቦቻችን ተደብቀን ለመያዝ እንሞክራለን። እስከዛው ድረስ አብራችሁን ቆዩ። እንግዲህ ውድ ቤተሰቦቻችን ያው ደርሻለሁ ብሎ ስለደወለላት ነው ቦታ ይዤ ድንገት አይቶኝ ካመለጠ በሚል ስጋት ነው እዚህ ያለሁት።
ማነህ? ግባ ግባ። መጣ። እንዴት ነህ? ኧረ እባክህ ምንም አላረግም አላልከኝም እንዴ? አንተ ምንም አላረግም ብለህ ኧረ እባክህ ኧረ ልቀቀው ልጁ።
ማሚ ምንድን ነው የላክሽብኝ?
እንዳትንቀሳቀስ እየነገርኩህ ነው። አትወራጭ፣ አትወራጭ።
አንተ በቃ ልቀቀው ልጁን።
አትወራጭ። እየሰማኸኝ ነው?
ኧረ ምን ፈረደብኝ?
አትወራጭ፣ ዝም በል፣ አትወራጭ።
ኧረ እባክህ ተው።
እየሰማኸኝ ነው አይደል? ድጋሚ እየነገርኩህ ነው። ቆይ ቆይ ቆይ።
ኧረ እባክህ እባክህ።
ማሚ ምንድን ነው?
ኧረ እባክህ ልቀቀው ልጁን። እኔንም ልትመታኝ ነው እንዴ?
አስፈላጊ ከሆነ እየሰማኸኝ ነው አይደል? ምንም ሳትወራጭ ሳትጮህ
ኧረ እባክህ ልቀቀው።
ልትነግረኝ እፈልጋለሁ። ዞር በይ አንቺ፣ ዞር በይ። ማንነቴን ትደርስበታለህ። ነገር ግን መጀመሪያ ሁሉንም ነገር የምታውቀውን ነገር ትነግረኛለህ።
ኧረ አትነኪኝ።
ማን ይላል?
ኧረ በፈጠረ።
የማን መልእክተኛ ነህ? ማን ይላል?
ምን ማንም ይላከኝ? አንተ እኮ ነህ እዚህ የጠበቅኸኝ።
ተነሳ። ትሰማኛለህ? ተነሳ።
ኧረ ጉድ!
ሁሉንም ነገር ትናገረኛለህ። ከዚህ በላይ ማትፈልግ ከሆነ ሁሉንም ነገር ትናገረኛለህ።
የሰው ሰው ጥሪ ብለህ ልትገልብኝ ነው እንዴ?
አስፈላጊ ከሆነ ወደ አንቺ እዞራለሁ።
ማሚ ይሄ ነው ውላችን።
ውል የምን ውል ንገረኝ። የምን ውል ውላችሁ ምንድን ነው? ና ና ና።
ምንም ውል የለውም።
ዝም በይ። የምን ውል ነው ውላችሁ? ምንድን ነው ንገረኝ። ምንድን ነው ውላችሁ?
እየጠየኩህ ስለምንድን ነው እኮ ለምንድን ነው የምትመታኝ?
ምን አገባህ? ማነስ ብሆን ዝም በይ፣ ዝም በይ። ማን ነው ንገረኝ። ውላችሁ ምንድን ነው?
ማነህ እናንተ እንዴት የምትመታኝ?
ማንነቴን ትደርስበታለህ። ማን እንደሆንክ ትደርስበታለህ። ማን ነው ከፍሎ እያሰራ ያለው? ኪያ እንድታግታት ማን ነው ብር የሰጣት?